ባለፉት ዓመታት ኢትዮጵያ ፈጣን እድገትን በማረጋገጥ ማህበራዊና ኢኮኖሚያዊ ልማት በተደማሪነት በማፋጠን ላይ ትገኛለች። ይህ እንደተጠበቀ ሆኖ የሀገሪቱን እድገት ሊፈታተኑ ከሚችሉ አዝማሚያዎች አንዱ በኮንስትራክሽን ኢንዱስትሪ ያለው የቅልጥፍናና ምርታማነት መጓደል ነው። ለዚህ ችግር ተጠቃሽ ከሆኑ መሰረታዊ ጉዳዮች አንዱ ደግሞ የተሳለጠ የግብአት ሰንሰለት ያለመኖር መሆኑ ግልጽ ነው። ይህ ደግሞ የሀገሪቱን እድገት አንድ እርምጃ መጎተቱ አይቀሬ ነው። ችግሩን ለመቅረፍ የሀገር ውስጥ አምራቾችን ወደ ተሻለ ቴክኖሎጂ ማራመድና አምራቾቹን ማበራከት እንዲሁም ከሀገር ውጭ ያሉ አምራቾች ለሀገር ውስጥ አምራቾች ልምድ እንዲያካፍሉ ማድረግና ኢትዮጵያ ውስጥ መዋዕለ ንዋያቸውን እንዲያፈሱ ማድረግ አንዱ መፍትሄ ነው። ለዚህም ነው 10ኛው አዲስ ቢውልድ ዓለም አቀፍ የኮንስትራክሽንና የብረት ግብዓቶችና መሰረተ ልማቶች ኤግዚቢሽን የተዘጋጀው።
ሀገራችን ሰፊ የኮንስትራክሽን resource ያለበት ሀገር ናት። ሆኖም ግን ቴክኖሎጂውና እውቀቱ ስለሌለ ያንን resource በአግባቡ ለመጠቀም ያልቻልንበት ሁኔታ ስላለ እነሱ እዚህ መምጣታቸው resource ኡንና የ market ሁኔታውንም የገበያ ሁኔታው ሰፊ የገበያ ክፍተት ስላለ ገበያ ክፍተቱንም በማየት ኢንቨስትመንት ከመሳብ አንጻር እነሱም እዚህ manufacture በማድረግ የኮንስትራክሽን ኢንዱስትሪውን ከማሳደግ አንጻር እና ሁለንተናዊ የሀገሪቷ እድገት ላይም ከፍተኛ አስተዋጽኦ ያለው የሚል ነውና ለዚህም ነው በዓለም አቀፍ ደረጃ ትኩረት ተሰጥቶ ይህ ኤግዚቢሽን ሰፊ ጊዜ ነው የወሰደው።
የአገር ውስጥ አምራቾች የሚፈልጓቸውን የኮንስትራክሽን ግብአቶች ማግኘት እንዲችሉ፣ ከዚህ ወደ ውጭ ሀገር ሄዶ ከኤግዚቢሽን ላይ እቃዎችን የሚያይና ማሽኖችን የሚያዝ ሰው ያን ሁሉ ወጪ ከማውጣት ሀገር ውስጥ የሚፈልጉት ነገሮች መምጣት እንዲችሉ፣ ከዛም ባለፈ ደግሞ ንግድ ውስጥ የኮንስትራክሽን ንግድ ውስጥ መግባት ለሚፈልጉ ሰዎች እዚህ የሚመጡት ብዙዎቹ ድርጅቶች ኤጀንቶችን ፈልገው ስለሆነ ከእነሱ ጋር ያለው የንግድ ግንኙነት እንዲጠናከር የማድረግ ዓላማ ያለው ኤግዚቢሽን ነው።
13 ዓለም አቀፍ ሀገሮችን ያሳተፈው ኤግዚቢሽኑ 78 ከሀገር ውጭ የመጡ ኩባንያዎችንና 19 የሀገር ውስጥ ኩባንያዎችን አሳትፏል። ወደ 22 የሚጠጉ የግንባታ ግብዓቶችና የቴክኖሎጂውን ሽግግር የሚያሳዩ ውጤቶች ለእይታ ቀርበዋል።
በኤግዚቢሽኑ ላይ ስንሳተፍ ይህ ለሁለተኛ ጊዜያችን ነው። ይህ ኤግዚቢሽን መዘጋጀቱ በጣም የሚበረታታ ነው። አዘጋጆቹም በደንብ ተቀብለውናል። እኛም ከእነርሱ ጋር በጋራ ለመስራት ተዘጋጅተናል። የኢትዮጵያን የገበያ ሁኔታ በኤግዚቢሽኑ ላይ ለመመልከት ችለናል። መልካም ተሞክሮዎችንም የምንጋራበት ይሆናል ብለን
እኛ ይዘን የቀረብነው marble ነው፣ ቴራዞም አለን። እንዲሁም ደግሞ የ filler ምርቶችን ሶስቱን ነው ይዘን የቀረብነው እና ከተለያዩ company ዎች ጋር እዚህ መግባታችን የስራ ትስስር እንዲኖረን እንዲሁም ደግሞ marble ኦችን ወደ ውጭ ኤክስፖርት እናደርጋለን። ኤክስፖርት የሚቀበሉን company ዎች ጋር እንገናኛለን። ከእንደገና ደግሞ እነሱን ያላቸውን ነገር እኛም ያለንን ነገር share በማድረግ በሚቀጥለው ጥሩ የሆነ የቢዝነስ ትስስር እየፈጠረን ነው ያለነው ማለት ነው።
የሀገር ውስጥ አምራቾች በቀላሉ በሌላው ዓለም ላይ ያለውን የኢንዱስትሪውን እድገት በመመልከት ያላቸውን አሁናዊ አቅም ለማሳደግ የሚረዷቸውን ልምዶች የሚቀስሙበት ኤግዚቢሽን በመሆኑ ቀጣይነት ቢኖረው ሲሉ ይናገራሉ።
ከውጭ የመጡት ለምሳሌ አሁን ብዙ ኬሚካል የሚያቀርቡ የውጭ ዜጎች አሉ። ከእነሱ ጋራ share የምናደርገው ነገር አለ። እነሱም እኛን ይፈልጋሉ፣ እኛም እነሱን እንፈልጋለን። ለምን የስራ ትስስር እናደርጋለን ማለት ነው። ኮንስትራክሽን እዚህ ሀገር እንኳን ቢሰሩ ግድ ከኛ ጋራ ትስስር ካላቸው ከኛ የሚያደርጉት share የሚያደርጉት የስራ ፈጠራ ያካሂዳል ማለት ነው።
ኤግዚቢሽኑ ለውጭና ለሀገር ውስጥ የኮንስትራክሽን ኢንዱስትሪ ተዋናዮችና ለሌሎች በሙያው ላይ ለተሰማሩ አካላት ትስስርና የስራ ግንኙነት የሚፈጥር ይሆናል ተብሎ ይጠበቃል። ዛሬ የተከፈተው የኮንስትራክሽንና የብረት ግብዓቶችና መሰረተ ልማት ኤግዚቢሽን እስከ ጥቅምት 2 ለጎብኚዎች ክፍት ይሆናል ተብሏል።